ሚስጥር ሰዓታችን ላይ ደርሰናል።
5 ሰዓት ሆነ።
5 ሆነ እኮ። በጣም ነው የሚገርመው። ሚስጥር
ሚስጥር መስማል።
በጣም ለየት ያለ ሚስጥር ነው። ዛሬ እንኳን በጣም ትንሽ ለመወሰን ለመምከርም ይከብዳል። ጉዳዩ ምንድን ነው? ከበፊት የፍቅር ጓደኛዬ ጋር አብረን እየኖርን ነበረ። እሱ በመሀል ከዚህ ዓለም በሞት ተለየ። ከዛ አሟሟቱ ጸደፍደፍ ስላለብኝ ነገሩን ለማጣራት ብዬ ራሴን ለማወቅ ሞከርኩኝ። ከዛ ከቫይረሱ ጋር እንደምኖር አወቅኩ። አሁን ግን ጾሙ ሲወጣ ከሌላ ሰው ጋር ሰርግ ተደግሷል። ለዚህ ለአዲሱ ሙሽራ ልንገረው አልንገረው ጭንቀት ውስጥ ነኝ ነው እንግዲህ።
ልታገባ።
ብነግረው ብላ የምታስቀምጠው ነገር አለ ጭንቀቷን፣ ባልነግረው የሚመጣው ደግሞ ነገር ይታወቃልና ይሄ ትንሽ
ይሄ ከኛ አቅም በላይ ነው።
ባለሙያ አስተያየት መስጠት ያለበት ጉዳይ ነው።
እስኪ ባለሙያም እንሞክራለን ለማግኘት። እናንተም ደግሞ በየቤታችሁ እቺ አድማጫችን ጫማ ላይ ሆናችሁ ልትወስኑ የምትችሉትን ነገር ጻፉልን።
አዎ፣ በሷ ቦታ ላይ ሆነ ስታስበው ይከብዳል። ግን እንደ ሶስተኛ ሆነ ዝም ብለህ እንደሚሰማ ሰው ሆነ አስተያየት መስጠት ሊቀል ይችላል እና ምናልባት እስቲ እንስማትና ከራሷ አንደበት።
ከዛ በኋላ የሚፈጠር አዎ ሚስጥር ካላችሁ እንደው ተንፈስ በሉ እስኪ።
አዎ።
ምክንያቱም መተንፈሱ በራሱ አንድ መጀመሪያ የሚያቀል ነገር ነው አይደለ? ከዛ በኋላ ደግሞ ታዲያስ አዲስ የባለሙያ ምክር ከፈለጋችሁ ብዙ ነገሮችን ያመቻቻል። ለማንኛውም በ0963 13 24 77 ላይ ጻፉት እስኪ ሚስጥራችሁን በሉ፣ እኛ ደግሞ እንደውላለን። ከመልእክቶች በኋላ የሚስጥር መተንፈሻ ልዩ መዝናኛ ዝግጅታችን ይቀጥላል። የምታደምጡት ታዲያስ አዲስ ነው። ሚስጥር መተንፈሻ ላይ ደርሰናል። ማንነታችሁ ሳይታወቅ ውስጣችሁ ያለ ትንፍስ ማለት የምትፈልጉትን ነገር ደውሉ አለን። Text ደርሶኛል፣ ደወል አድርጌያለሁ። Hello፣ እህታችን ይሰማል?
ይሰማል ይሰማል።
እንግዲህ በአንቺ ስም የመጣ ሚስጥር አለኝ እንደው ልተንፍስ የሚል መልእክት አጋጥሞኛል። ምንድን ነው?
አዎ፣ ሚስጥሩ ምን መሰለህ፣ አሁን ከጾም በኋላ ለዳግማ ትንሣኤ ላገባ ነው።
እሺ።
ግን አሁን እኔ በመሀል የከበደኝ ነገር ከጓደኛዬ የማገባው ጓደኛዬ ከቫይረሱ ጋር እንደምኖር አያውቅም። እኔም ያወቅኩት አሁን በቅርብ ነው። የቀድሞ ጓደኛዬ ከዚህ ዓለም በሞት ሲለይ በዛ መሀል ባደረግኩት ጥርጣሬ ነው። ጥድፍድፍ ብሎ ሲሞት ምንድን ይሄ ነገር ብዬ ለመመርመር ሲሄድ ነው HIV እንዳለበት በዛ እንደሞት አወቅኩኝ። እኔም ስመረመር አለብሽ ተባልኩ እና ከአሁኑ ጓደኛዬ ጋር ደግሞ ግንኙነት አድርገናል። ይኑርበት አይኑርበት አላውቅም። ግን አሁን ለዳግማ ትንሣኤ አብረን እንኖራለን ብለን አቅደናል። ልናገር አልናገር በሚል መሀል ላይ ነኝ አሁን እንግዲህ።
አለመናገር መፍትሄ ይሆናል ብዬ አላስብም። ግን የስነ ልቦና ሐኪሞችን ለማግኘት ጥረት አላረግሽም?
ምንም አላደረግኩም። በቃ ለራሴ ራሴ ብቻ ስለሆነ የማውቀው ይሄ ነገር አንደኛ ይረብሸኛል። ለማልናገር family የለኝም በእርግጥ እንዲማማክረው፣ ግን ከራስህ ከወጣ ደግሞ እንዲህ አይነት ነገር ወጣ ነው ያው በሆነው ነገር ሁሉ መጠቋቆሚያ መዘባበቻ አሁንም አልቀነሰም ይሄ ነገር እና ራሴ የምለውን ነገር በሰው ላይ አሁን ይሄ ነገር በእኔ በመምጣቱ እንትን ብያለሁ፣ ላለመናገር ወስኛለሁ። ግን ደግሞ በአንድ በኩል ያው የሰው ህይወትን ማበላሸት ነው ዝም ብለህ መቀጠሉ ደግሞ።
እንግዲህ ያው የስነ ልቦና ሐኪሞች እንድታገኝ ያደርጋለሁ። ግን እንደ ሰይፉ ምከረኝ የምትይ ከሆነ መናገሩን የመሰለ ነገር የለም። እንዳልሽው ካለመናገር የሚመጣውን ነገር ስታስቢው እርግጠኛ ነኝ ይሄን ነገር እንዳለብሽም ሲነግሩሽ ምን ማድረግ እንዳለብሽ ሲነግሩሽም ይሄ ነገር የተካተተ ይመስለኛል አይደለ?
እኔ በቃ ምንም መስማት አልፈለግኩም። በጊዜው በጣም nervous ሆኜ ስለሆነ የወጣሁት even እንትን ራሱ ሐኪሞቹን በደንብ የሚሉኝንም አልሰማኋቸውም። በቃ ውጤቱን ብቻ እንደነገሩኝ ነው ጥያቸው የወጣሁት። ከዛ በኋላ ራሱ ራሴን አሳመኝ ሄጄ ድጋሚ ለማግኘት ለማናገር ምናምን በሞክርም ምንም በቃ እንትን አለኝ። አሁን already ደግሞ ሁሉ ነገር ተጀምሯል። ለዳግማ ትንሣኤ ተብሎ በቃ ነገሮች ወደ
አሁን ከምታገቢው ሰው ጋርስ እንዴት ነው ያለሽ የፍቅር ግንኙነት?
ጥሩ ነው አሁን ያለን የፍቅር ግንኙነት። ይሁን ከእሱም ጋር ሴክስ አድርገናል። አሁን እሱም ይወቅ አይወቅ የማውቀው ነገር የለም። አብረን እንመርመር ለማለትም ድፍረቱን አጣሁኝና አሁን እንዲያውም በአንድ በኩል በቃ ያሰብኩት ነገሮች ወደ ፍጻሜ ሳይደርሱ ለምን check አናረግም ብለን ያው በቃ እንደ አዲስ ልወቅ ብዬ እንደዛ ሁሉ እያሰብኩኝ ነው።
ይሄ መጨረሻ ያሰብሽው ነገር በጣም ጥሩ ይመስለኛል። ምክንያቱም ግን ይሄን ካወቅሽ በኋላ ከእሱ ጋር ያለሽ ግንኙነትስ ጥንቃቄ ላይ የተሞላ ነው ወይንስ ለምሳሌ ያለ
ጥንቃቄ ላይ የተሞላ ነው። ሙሉ ለሙሉም ከግንኙነት ርቄያለሁ። በቃ ምክንያት ደርዳሪ ሆኛለሁ፣ ፈሪ ሆኛለሁ። ጥሩም አይደለሁም ለሱ።
ምክንያቱም አዲሱ ባልሽ በዚህ ህመም እንዳይያዝ ማለት ነው የምታደርጊለት ጥንቃቄ።
አዎ አልነገርኩትም። ቢያንስ ነግሬው እንኳን ቢያምንበት ከዛ በኋላ የሚሆነውን ነገር ብንነጋገር አንድ ነገር ነው። አሁን ምንም ስላልተናገርኩ ግን በቃ የጥፋተኝነት ስሜትም እየተሰማኝ ነው እና ነገሮች በዚህ መቀጠልም የለባቸውም እያልኩ ነው። ብቻ ብቻዬን እየተወዛገብኩ ነው፣ ለማንም ሳላማክር። ያን የከበደኝ አሁን አንድ ሰው እንኳን የምታማክረው ብታገኝ የሆነ መፍትሄ ታገኛለህ እና በዙሪያዬ ደግሞ ያሉት ለእንዲህ አይነት ነገር የሚሆኑ አይደሉም።
አዲሱ ባልሽስ HIV በደሙ ውስጥ እንደሌለበት ታውቂያለሽ?
አላውቅም። አሁን የማውቀው የራሴን ብቻ ነው። ግን ከዛኛው ጋር ግንኙነት ካቆምኩ በኋላ ከዚህ ጋር ግንኙነት አድርገናል ከአንዴም ሁለቴ። አሁን እሱም ይኑርበት አይኑርበት የማውቀው ነገር የለም እና መጨረሻ ላይ የወሰንኩት ያልኩ ያው ከኔ ከያዘው በሚለው ነው። Check እናርግና ነፃ ከሆነ ያው ነፃ እንትን ይላል። ከኔ ከያዘው ግን ያው በቃ በይቅርታ ለመጠየቅ ይሁን ብቻ የማውቀው ነገር የለም ወይ በዛም ውጤቱን አውቀን ለመለያየት ይሁን ብቻ ነገሮች ወደ አንድ መስመር ሳያመሩ አሁን ያለኝ አማራጭ እሱ ነው ብዬ እያሰብኩ ነው።
Hello hello፣ ቆይ ቆይ እስኪ ምናልባት ስልኩን አትዝጊው፣ ቆይ አንዴ
እሺ እሺ።
አትዝጊው አንዴ። እና ምናልባት ምን አይነት ሕክምና ብታገኝ የማማከር አገልግሎት የሚሰጡ አሉ። ከስነ ልቦና ነገር ነው እንዲህ አይነት ነገር። እና hello ሄኖክ፣ ይሰማል ሁለታችሁም?
እሺ፣ እኔ ይሰማኛል።
አዎ አዎ
ሄኖክ እባላለሁ። Counseling psychologist ነኝ።
አዎ፣ ምናልባት እንደገና ልድገምልህ። ከበፊት ፍቅረኛዋ ጋር ስትኖር ከቫይረሱ ጋር መኖሯን አወቀች።
እሺ።
ከዛ በኋላ እሱ ከዚህ ዓለም በሞት ሲለይ እሷም ጠረጠረችና ሄዳ check ስታደርግ እሷም ከቫይረሱ ጋር አብራ እንደምትኖር አወቀች።
እሺ።
ይህን ያወቀችው ግን አሁን ለትዳር በተዘጋጀችበት ወቅት ነው። አሁን ላለው ጾሙ ሲወጣ ለማገባው ባሌ ምን ብዬ ልንገረው አልንገረው አይነት ችግር ውስጥ ነው ያለሁት የሚል ሀሳብ ነሽ አይደል ያለሽ እህታችን?
አዎ አዎ ሰይፍ።
አውሩ እስኪ።
እሺ
እሺ፣ ምናልባት አሁን እኔ የምነግርሽ ነገር እንድትነግሩም እንዳትነግሩም አይደለም እየነገርኩሽ ያለው።
እሺ።
አንድ ሰዎች እንዲህ አይነት አሁን አንቺ ያለሽበት አይነት ሁኔታ ውስጥ ሲሆኑና ውሳኔ መወሰን ሲያስፈልጋቸው ምን ማድረግ አለባቸው የሚለውን የኛ የስነ ልቦና ሳይንስ ምን ይመክራል የሚለውን ነው የምነግርሽ። ከሱ ተነስተሽ አንቺ የትኛው ውሳኔ ትክክል ነው አይደለም የሚለውን ነገር ማንም ሊወስን ስለማይችል ማለት ነው።
እሺ አዎ አዎ።
ስለዚህ ሰዎች እንዲህ አይነት ሁኔታ ውስጥ ሲሆኑ በተለይ በተለይ የፍቅርና የትዳር ግንኙነት ውስጥ ሲኖሩ መኖር አለባቸው ብለን ከምንናገራቸው አንዱ ወይም ደግሞ የስነ ልቦና ሳይንስ ከሚመክራቸው ነገሮች አንዱ መተማመን ነው እና መተዋወቅ የምንላቸው ነገሮች ናቸው።
እሺ እሺ።
መተማመንና መተዋወቅ የምንላቸው ለምንድን ነው ያስፈልጋሉ ብለን የምናስበው? ሰዎች የሆነ ጊዜ ላይ ምናልባትም ደብቀውት የነበሩትን ነገር ጊዜ ጊዜ እየጠበቁ ትክክለኛውን ለመናገር የመሳሰለው ነገር ያቆዩት ነገር እነርሱ ትክክለኛ ነው ብለው ያሰቡበት ጊዜ እስኪደርስ በሚጠብቁበት ጊዜ ላይ ሌላው ሰው ከሌላ አጋጣሚ በሌላም አጋጣሚ ቢያገኘው መረጃ ምናልባት ያንን የነበራቸውን መተማመን ይሸረሽረዋል። በተቻለ አቅም ምንም አይነት ጉዳዮች ላይ መተማመን እንዲኖራቸው ብለን እንመክራለን። ይህ መተማመን የሚባለው ነገር ይህንን ይጨምራል። ሰዎች ለምንድነው የማያደርጉት? ምክንያት ስለኖራቸው ነው። ያን የሚወዱትን ሰው ማጣት ስለማይፈልጉ፣ የተናገርኩ እንደሆነ እንዲህ ነገር ቢፈጠር እኔ በኋላ እጎዳለሁ ብለው ከማሰባቸው ሊሆን ይችላል። አብዛኛውን ጊዜ አንደኛው ይሄ ነው። ሁለተኛው በተወሰነ መልኩም ቢሆን ያኛውን ሰው እንጎዳዋለን፣ እስከዛሬ ድረስ ጊዜን አባከንሽ አባከንክ የሚል ጥያቄ ይመጣብናል ብሎ ከመፍራታቸው ሊሆን ይችላል። ስለዚህ እንዲህ አይነት ሁኔታዎች ላይ ሲሆኑ ሰዎች ውሳኔ ለመወሰን ይቸግራል። ስለዚህ ሁሉ ጊዜ የመጀመሪያው ያንን ነገር በማድረጋቸው ምን እንጠቀማለን፣ ምን እንጎዳለን ብንናገር፣ ለምሳሌ ባንናገር ምን እንጠቀማለን፣ ምን እንጎዳለን የሚለውን ነገር መጀመሪያ ማወቅ አለባቸው ሰዎች ተረጋግተው። አንደኛው ጉዳይ ይሄ ነው። ሁለተኛው ባለመናገራችን እዛ ሰው ላይ የሚደርሰው ነገር ምንድን ነው የሚለውንም ተረጋግተው ማሰብ ይጠበቅባቸዋል። ማሰብ ማለት መጨነቅ ማለት አይደለም። በጣም ብዙ ጊዜ ምናልባት ለምሳሌ አሁን ስለዚህ ጉዳይ ተጨንቀሽበት ሊሆን ይችላል። ልንገረው አልንገረው የሚለው የነበረው ጊዜ መጨነቅ በራሱ ግን ማሰብ አይደለም።
በጣም በጣም።
ማሰብ ማለት ምክንያታዊ ሆኖ በመናገሬ ይሄንን ይሄንን 1 2 3 ነው እንዲህ ይፈጠራል፣ እንዲህ ሊሆን ይችላል፣ እንዲህ ይሆናል ብሎ ማሰብ ማለት ይሄ ነው። ባለመናገሬ እንዲህ ይፈጠራል፣ እንዲህ ይፈጠራል ብሎ ሚዛን ላይ ማስቀመጥ ማለት ነው። ከዛ ተነስቶ የሚሻለውን የሚበልጠውን ነገር ወስኖ መናገር ይሆናል ማለት ነው መፍትሄ ሊሆን የሚችለው። የትኛውም አይነት ውሳኔ ብዙ ሰዎች እንግዲህ ቅድም እንዳልኩት መወሰን የሚከብዳቸው ከወሰንን በኋላ ቢፈጠር የሆነ ነገር የሚል ነገር ስለሚያስጨንቃቸው ነው። ግን የትኛውም ውሳኔ የሆነ ነገር ሊያመጣ ይችላል። ስለዚህ የሚያመጣውን ነገር ለመቀበል ዝግጁ መሆን ያስፈልጋል ነው ሌላ ሁለት። ስለዚህ ይህን ነገሮች በመናገርሽ ምን እንጠቀማለን ምን እንጎዳለን የሚለውን ካወቅሽ፣ ባለመናገርሽ ምን እንጠቀማለን ምን እንጎዳውን ካወቅሽ በኋላ መወሰን በጣም የሚቀድመው ነገር እሱ ነው ብዬ አስባለሁ።
ምናልባት እንግዲህ ዝርዝር ነገሮችን መረጃ ደግሞ ከፈለግሽ መቼም psychologist ሄኖክ ይተባበረናል። መሰረታዊው ነገር ላይ ያለውን ነው የሚነግርሽ እንጂ detail ገብቶ ውሳኔን በተመለከተ የራስ ነው እያልከኝ ነው አይደል ሄኖክ?
በትክክል በትክክል።
አዎ። እሱ ግን መወሰን ለምን ይጠቅማል፣ ለመወሰን ለምን አይጠቅምም የሚለው ላይ ነው እያስረዳሽ ያለው።
እውነት
ከዛ ያንን ሚዛን ላይ ታስቀምጪውና ውሳኔ ደግሞ የአንቺ ነው የሚሆነው ማለት ነው።
እሺ እሺ፣
ሁለታችሁንም ከልብ አመሰግናለሁ። ምሽታችሁ የተባረከ ይሁን።
በጣም አመሰግናለሁ ሰይፍሻ።
ይህን ይመስላል እንግዲህ የዚህ ሳምንት ሚስጥር።
አይ በእሷ ቦታ ሆነ ስታስበው ከባድ ነው። ዝም ብለህ እንደው HIV ቫይረስ አንድ ሰው እንዳለበት ቢያቅ ይሻላል ባያቅ ይሻላል ብለህ ስታስብ ቢያቅ ይሻላል። ምክንያቱም የተለያዩ መድኃኒቶች አሉ አይደለ? እሱን እየወሰደ መኖር ይቻላል።
መኖር ይቻላል የሚለው።
እንደ በፊቱ አይደለም። አሁን የሰውም ግንዛቤ በጣም እየጨመረ ሲመጣ ድሮ አክብደን የምናየው ነገር ቀሏል።
ግን አንድ ነገር አሁን እያለ በተለይ አንድ ሰሞን በጣም ይወራ ነበረ ስለዚህ ጉዳይ።
ግን
አሁን ግን እየቀረ እንደውም የጠፋ እስኪመስል ወይም ደግሞ የሌለ እስኪመስል ድረስ ብዙ ነገሮች ግን ደግሞ አንዳንድ ለሕክምናው ቀረብ ያሉ ሰዎች ሲነግሩኝ በጣም በሚገርም ሁኔታ እንደገና አገርሽቷል።
መዘናጋት ነገር አለ ሰው ጋር።
አሁን በቃ መኖር ይቻላል፣ ችግር የለውም።
አዎ
ግን ደግሞ ከጥንቃቄ ጉድለት ደግሞ የሚፈጠር ነገር መኖር ደግሞ ግን የለበትም ነው።
አዎ።
ስለዚህ ከዚህ አንጻር እህታችን በቃ በጣም ግራ ገብቶኝ ነው ያለሁት የሚል ሀሳቧን ነግራናለች።
አይ በእሷ ቦታ ሆነ ስታስበውማ በጣም ነው የሚከብደው። አንደኛ መጀመሪያ አሁን ከሱ በኋላ ግንኙነት ካደረገች በኋላ አሲዛውስ ከሆነ አታውቅም። እሱ ይሄንን ቢያውቅ ምንድን ነው የሚያደርገው? ምን አይነት ውሳኔ ነው የሚወስነው? እንዴት ነው የሚጎዳው የሚለውን ነገር ስታስበው ይከብዳል።
በጣም ትንሽ ውስብስብ።
እኛ አናውቅም።
እንግዲህ እኛ ለማንኛውም የሁለቱ አድራሻ አለዋውጠናቸዋል። ስለዚህ ይበልጥ psychologist ሄኖክ ይረዳታል ብለን እናስባለን። ለማንኛውም ሚስጥሮች ካሏችሁ ንገሩን። ሌሎችን የሚያስተምር ሌሎችን የሚያነቃ ከሆነ እኛም መድረኩም ያው ፈረሱም ሜዳውም እንደሚባለው ስልካችንም ግልጽ ነው። 0963 13 24 77 ላይ በዲጄ ናቲ ዜማ ግብዣ እስኪ ትንሽ እንዝናና። ሄለን በርሄ እንዴት እንደምወድህ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።